አዲሱ የማህበር ቦታ ወሎ ኮምቦልቻ 2017 እዚህ ጋር የምትመለከቱት ነው። አዲስ የተመራ ነው። በጣም ርካሽ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች አዲስ ማህበር ቦታ ከ150 ካሬ ይዞ እስከ 130 ካሬ ድረስ የተመራ አቅርብልን ብላችሁኛል። አዲስ ሲመራ ወሎ ኮምቦልቻ ላይ ውድ ቤተሰቦቼ ይሄው እየላችሁ ከተፍ ብያለሁ። እንግዲህ እኔ በማቀርብላችሁ ቤቶችና ቦታዎች እንግዲህ ወደኋላ ብያላቅም ቤተሰቦችም ልካችሁ አታችሁኝ አታቁም። ለዛሬ ግን እየላችሁ የመጣሁት የማህበር ቦታ በጣም ርካሽ ነው። ካሬውም ትልቅ ነው። ብዙዎቻችሁ የምፈልጉት ነው። የዚህን የማህበር ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። በወሎ ኮምቦልቻ አዲሱ የተመራው የማህበር ቦታ 200 ካሬ በጣም ይለያል ማለት ነው። በ2017 ልዩ የሆነ ሰፈር ነው። እዚህ ጋር እንደምትመለከቱት ይሄ ሜዳ ሁሉም ማለት ነው በጣም ርካሽ ዋጋ ነው ማለት ነው። በተለይ ከሀገር ውጭ ያላችሁ የብዙዎቻችሁ ፍላጎት ነው። ከ150 ካሬ ይዞ እስከ 200 ካሬ ድረስ ቢሆን በጣም ሀሪፍ ነው እያላችሁ የነበረ ይሄው ይየላችሁ ከች ብያለሁ። ገዢ የሆናችሁ ብቻ ማናገር ነው ከእናንተ የሚጠበቀው። ውድ ቤተሰቦቼ እንግዲህ ከአሁን በፊትም እንግዲህ አቅርቤላችሁ መታችሁም የገዛችሁ አላችሁ ማለት ነው። ሀርቡ ላይ ነበረ ዝቅተኛ ዋጋ እስካሁን። አሁን ደግሞ ይሄ እየላችሁ የመጣሁት እንግዲህ መሰንዲ ነው ማለት ነው። ኮምቦልቻ በጣም ይለያል ማለት ነው። እርካሽ ዋጋ ነው። 200 ካሬ እየተጠራ ያለው በ150 ካሬ በሚሸጥበት ዋጋ ነው እየጠሩ ያሉት። ውድ የቻናሌ ቤተሰቦች ብዙዎቻችሁ እንግዲህ እንደ አቅማችን ነው የምታቀርብልን፣ አንተ የምታቀርበውና ቦታና ቤት በጣም እርካሽ ዋጋ ነው፣ እንደ አቅማችን አቅርብ ስንልክ ታቀርብልናለህ እያላችሁ comment ላይም እያበረታታችሁኝና አብሽር አይዞ እያላችሁ ነበረ። በጣም አድርጌ ከልቤ አመሰግናለሁ። አሁንም በዚሁ ነው የምቀጥልበት። ከፍተኛ ዋጋ የማቀርበው አቅም ለሚፈቅድ ሰው ስለሆነ ለእናንተም ደግሞ እንደ አቅማችሁ አቀርብላችኋለሁ ማለት ነው። ውድ ቤተሰቦቼ ከእናንተ የሚጠበቀው እኔ ማበረታታትና ቻናሉን ለወዳጅ ዘመዳችሁ share ማድረጋችሁን አትርሱላችኋለሁ። ውድ ቤተሰቦቼ ይህ ቦታ እንግዲህ ለከተማው እርቀቱ አንድ ፌርማታ ነው። በባጃጅ ሩቅ የሚባል አይደለም። እንግዲህ ህገወጥ ገዝታችሁ ከምትሰጉ የማህበር ቦታ ህጋዊ ገዝታችሁ ደስተኛ ብትሆኑ ነው የሚሻለው። ለዛሬ እየላችሁ የመጣሁት ከሌሎች ካቀረብኩላችሁ አንጻር ቅርብ ነው ለከተማው። ከአሁን በፊትም እንግዲህ ካቅርቤላችሁ ከአሁን በፊት ያቀረብኩላችሁ ቦታ ለከተማው 7 ኪሎ ሜትር የራቀ ነው። እንግዲህ አይታችኋል፣ ቤተሰብ ልካችሁ ማለት ነው። እንግዲህ ይሄ ደግሞ እየላችሁ የመጣሁት እንደዚህ የተጋነነ ተከተማው ሩቅ የሚባል አይደለም። አንደኛ ካሬው 200 ካሬ ነው። ለግንባታ ደግሞ ተፈቅዷል ማለት ነው። ገዢ የሆናችሁ ብቻ አናግሩኝ እንጂ በጣም ደስ የሚል ሰፈር ነው እየላችሁ የመጣሁት ማለት ነው። ብዙ ልጆች ሲጠይቁኝ የነበረው ነው። ከሀገር ውጭ ያላችሁ ልጆች እባክህን አቅርብልን እንደ አቅማችን የማህበር ቦታ እያላችሁ የነበረ ሰሞኑን እንግዲህ እኔም እንትን አላልኩላችሁም ነበረ። አሁንም እንግዲህ በዚሁ ነው የምቀጥልበት፣ አቀርብላችኋለሁ ማለት ነው። ውድ ቤተሰቦቼ ለምታበረታቱኝና comment ለምትሰጡ ልጆች ከምንም በላይ አመሰግናችኋለሁ። በርካታዎቻችሁ እኔን የምታበረታቱና የምታጃግኑ ስለሆናችሁ ከምንም በላይ ቃላት ያጥረኛል ለእናንተ ማለት ነው። ውድ ቤተሰቦቼ እኔ ደግሞ ለእናንተ ጥሩ የተባለን ቦታና አዋጭ የሆነን የማህበር ቦታና ቤት እየላችሁ እመጣለሁ ማለት ነው። ውድ ቤተሰቦቼ ከእናንተ የሚጠበቀው subscribe አድርጋችሁ የደውል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። ውድ ቤተሰቦቼ ከምንም በላይ ነው የማመሰግነው እላችኋለሁኝ። እንግዲህ ምስጋና ነው ለእናንተ የማቀርብላችሁ። ለዛሬ እየላችሁ የመጣሁት የማህበር ቦታ 200 ካሬ እየጠሩ ያሉት በጣም ቅናሽ ዋጋ ነው ማለት ነው። በጣም ጥሩ ውጤታማ የሚያደርግ ነው። መታችሁ ማረጋገጥ ትችላላችሁ። ውድ የቻናሌ ቤተሰቦች እንግዲህ ብዙዎቻችሁ እንግዲህ ቤት ለመስራት በጣም እየፈለጋችሁ የማህበር ቦታ መቼ ነው መስራት የሚፈቀደው እያላችሁ የነበረ አሁን ላይ እንግዲህ ለመስራት እንትን ትላላችሁ ማለት ነው። እንደዚህ ረጅም ጊዜ እንትን የሚል አይደለም። አሁንም እንግዲህ ያለውን ነገር እንግዲህ ለበለጠ መረጃ በውስጥ መስመር ማናገር ትችላላችሁ። የዚህን የቦታ ዋጋ እነግራችኋለሁ ማለት ነው። ውድ ቤተሰቦቼ እስከ መጨረሻ ድረስ ተከታተሉ ማለት ነው። እንግዲህ ቦታ ስትገዙ በተለይ ህጋዊ ያልሆነ ነገር ላይ የእርሻ መሬት ሳይሆን የማጨሻ የሚባለው ስትገዙ ማለት ነው። እንግዲህ በተለይ ወደ ውሃ ላይ የተጠጋና ከታች ውሃ የሚሄድበት ከሆነ እሱ ላይ ጠጋ ብላችሁ ከገዛችሁ ውሃ ሲበላው እየተሸረሸረ ቤቱ ይገለበጥባችኋል ማለት ነው። እንደዛ አይነት ቦታ እንዳትገዙ። ተጨማሪ ደግሞ ሁለተኛ ደግሞ የግለሰብ ካልሆነና ያ ቦታ የማን እንደሆነ ሳታጣሩ መግዛት የለባችሁም። ምክንያቱም ለወደፊት ከማ ላይ እንደገዛችሁት ከታወቀ በኋላ ከተረጋገጠ በኋላ ነው ማለት ነው። ህጋዊ የመሆን እድሉ እንኳ ቢመጣላችሁ እንደዛ እንትን ለማለት ማጣራት ይኖርባችኋል እላችኋለሁ። ይህንን ምክሬን ተጠቀሙበት ማለት ነው። ቦታ የገዛችሁ ገዝታችኋል፣ ቤትም ያላችሁ አላችሁ፣ ለሌላቸው ለወዳጅ ዘመዳችሁ share አድርጉት እላችኋለሁ። ውድ ቤተሰቦች፣ ውድ ቻናል ቤተሰቦች፣ እንግዲህ በርካታዎቻችሁ ከሀገር ውጭ ያላችሁ ልጆች በቤተሰቦቻችሁ በወንድማችሁና በዘመድ ስለሆነ የምትገዙት ያለውን ነገር ተረጋግተው አጣርተው እንዲገዙላችሁ ማድረግ አለባችሁ። አንድ ነገር ህጋዊም ቢሆን እንኳን ራሱ ሁሉም document ሙሉ መሆኑና አለመሆኑን አረጋግጠው አይተው እንዲገዙላችሁ አድርጓቸው እላችኋለሁ። ውድ ቤተሰቦቼ እንግዲህ እናንተ ያው ሰው ልካችሁ ስለሆነ የማታውቁት ነገር ስላለ ያንን እንዲያጣሩላችሁ ማድረግ አለባችሁ እላችኋለሁ። ውድ ቤተሰቦቼ እንግዲህ comment ላይ comment ለምታደርጉልኝ ልጆች ማለት ነው በጣም አድርጌ አመሰግናችኋለሁ። እኔን አንድ ቃላት የሆነ ነገር ሲናገሩ እናንተ ሲሉ እናንተ ከስር የምትመልሱልኝ ነገር ማለት ነው በጣም አድርጌ ነው እንትን የምላቸው ማለት ነው። ምክንያቱም እኔ ሲናገሩ አስቀያሚ ቃላት እናንተ መለስ ብላችሁ comment ስትሰጡ አይቻችኋለሁ ማለት ነው። ውድ ቤተሰቦቼ በጣም አድርጌ ነው የማመሰግናችሁ ማለት ነው። እኔ በጣም ነው የኮራሁት ማለት እኔ እዚህ ጋር ትክክለኛ ቤተሰብ ልካችሁ አታችሁኝ አታውቁም፣ መታችሁም በእኔ ላይ የገዛችሁም አላችሁና እኔ ሲናገሩ comment ላይ እናንተ መለስ ብላችሁ የምትሰጡ ልጆች ከምንም በላይ እኔ በእናንተ በጣም አድርጌ ነው የምኮራ ማለት ነው። አመሰግናለሁ። ውድ የቻናል ቤተሰቦች ትላንትና በለቀኩት ቪዲዮ ብዙ ልጆች እንግዲህ አብሽር አይዞህ እያላችሁ ነበረ። ነገር ግን እኔ ላይ ብቻ እንደዛ ስለተፈጸመ እኔ እንትን ብሎ የነበረ ምንም አልመሰለኝም። ሰው እንኳን ይቺ ብር አይደለችም በመቶ ሺህ ቤትና በሚሊየን ቤት እንግዲህ ብሩ ይጠፋል እናንተን የሚላል። ግን እኔ ይሄ በደረሰኝና በማረጋገጫ ሁሉ ሙሉ ማስረጃ ስላለኝና እንዴት እንደዚህ ሊሆንብኝ ቻለ ብዬ ነበር የሰራሁት ማለት ነው። ምንም እንትን አላለኝም ማለት ነው። ይሄ እንግዲህ ቀን ቀን እየረሳሁት ማታ ማታ ስተኛ 6,000 ብሯ ትዝ እያለች ወይ ተኝቼላችሁ ማለት ነው። ውድ ቤተሰቦች እንዳትስቁ ባካችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት የማህበር ቦታ 200 ካሬ ወሎ ኮምቦልቻ ዋጋው 1.5 ነው ማለት ነው። ድርድር አለው ማለት ነው። ውድ ቤተሰቦቼ ገዢ የሆናችሁ በውስጥ መስመር ማናገር ትችላላችሁ። በ0966388249 ላይ ደውሉ እላችኋለሁ። ውድ የቻናሌ ቤተሰቦች እንግዲህ አዳዲስ ማህበር በሚመራ ሰዓት እየላችሁ ከችላለሁ ማለት ነው። ቤትም እንዳቅማችሁ እየላችሁ እመጣለሁ። የተጀመረና ውሃ ልክ የታሰረና እንዲሁም ያለቀን ቤት አለ ማለት ነው። ውድ የቻናላችን ቤተሰቦች ያቀረብኩላችሁም አለ ገብታችሁ ማየት ትችላላችሁ። የተሸጠው ተሸጧል እላችኋለሁ፣ ያልተሸጠው አልተሸጠም እላችኋለሁ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ወሎ ኮምቦልቻ ማህበር ዋጋ ይሄን ይመስላል ማለት ነው። ከጎኔ ለቆማችሁና ላበረታታችሁኝ በድጋሚ ከልቤ አመሰግናችኋለሁ። ቃላት ያጥረኛል ለእናንተ ማለት ነው። ውድ ቤተሰቦቼ ከሚሴም እንደተመራ እንድትነግረን እያላችሁ የነበረ በውስጥ መስመር ሳይቀራችሁ record ም እየደወላችሁ ነበረ። ልክ እንደተሰጠ እነግራችኋለሁ ማለት ነው። አሁን የብር መዋጮ እንትን እያሉ ነው ማለት ነው፣ ሊሰጣቸው ነው። ውድ ቤተሰቦቼ አቀርብላችኋለሁ። አዳዲስ ማህበር በሚመራ ሰዓት ላይ እየላችሁ ከችላለሁ። ደሴም፣ ኮምቦልቻም፣ ወሎ ሀርቡ ማለት ነው። ከእናንተ የሚጠበቀው ማለት ነው ቪዲዮ በምለቅ ሰዓት ላይ እንዳያመልጣችሁ ቻናሉ subscribe አድርጋችሁ የደውል ምልክቱ ስትጫኑት ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።